በአማራ ክልል ዘላቂ ሰላምን ለማስፈን በማለም በባህር ዳር ከተማ ለ2 ቀናት የተካሄደው ክልላዊ የሰላም ኮንፈረንስ ማጠቃለያ መድረክ ተጠናቋል። ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ሲካሄድ የቆየው የሰላም ኮንፈረንስ ማጠቃለያ መድረክ ባለ 10 ነጥብ የአቋም መግለጫ በማውጣት ነው የተጠናቀቀው። የመግለጫው ሙሉ ቃል እንደሚከተለው ይቀርባል።
በአማራ ክልል በባህር ዳር ከተማ ከሰኔ 17 እስከ ሰኔ 18 2016 ዓ.ም ከሁሉም የክልላችን አካባቢዎችና ከአዲስ አበባ ከተማ አስተዳደር የተውጣጣን ልዩ ልዩ የህብረተሰብ ክፍሎች ያካሄድነውን ክልላዊ የሰላም ኮንፈረንስ አስመልክቶ የተዘጋጀ የአቋም መግለጫ። ኢትዮጵያ ሀገራችን ረጅም ታሪክ ያላት ሀገር፣ የበርካታ ባህልና ቋንቋ ባለቤት፣ የነጻነትና የአንድነት ተምሳሌት፣ በገጸ ምድርና በከርሰ ምድር ሀብት የበለጸገች፣ የብዙ ብሔር ብሔረሰቦች መገኛና ድንቅ የባህል እሴቶች ባለቤት መሆኗ እንደተጠበቀ ሆኖም በሌላ በኩል ደግሞ ሀገራችን በተለያዩ ጊዜያቶች በርካታ የተፈጥሮና ሰው ሰራሽ ችግሮች ሲፈትኗት ቆይተዋል። ይሁን እንጂ እነዚህን በየጊዜው የገጠሟትን ፈተናዎች በህዝቦቿ ትብብርና አንድነት በከፍተኛ የድል አድራጊነት መንፈስ በመታገል እየተሻገረች እዚህ የደረሰች ሀገር መሆኗ ግልጽ ነው። በመሆኑም የአማራ ህዝብ ከክልሉ ውጭ የሚኖሩ የክልሉ ተወላጆችን ጨምሮ ይህን የኢትዮጵያዊነት እሴት የተላበሱ ናቸው። በሀገረ መንግስት ግንባታ ሂደትም ከሌሎች ወንድምና እህት ኢትዮጵያውያን ጋር በመሆን የራሱን አስተዋጽኦ ያበረከተናም በርካታ ዋጋ የከፈለ ህዝብ ነው። ስለሆነም የህዝቦችን የአብሮነትና የአንድነት ገመድ ለመበጣጠስ የተለያዩ ግጭቶች በተለያዩ የሀገራችን አካባቢዎች እያጋጠሙ ቆይተዋል። በአማራ ክልልም ገጥሞን የቆየው ችግር ለበርካታም ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ምስቅልቅሎች ዳርጎን ቆይቷል። ሆኖም ግን በአሁኑ ወቅት በሁሉም የክልሉ አካባቢዎች አንጻራዊ ሰላምና መረጋጋት የተፈጠረ ቢሆንም ወደ ቀድሞ ሰላሙና ወደ ዘላቂ ልማት ለመመለስ እንዲሁም ህዝቡ የተረጋጋ ህይወት እንዲመራ በማድረግ ረገድ በርካታ ቀሪ ስራዎች እንደሚያስፈልጉን ይታወቃል። በመሆኑም ክልሉ ሰላማዊና የተረጋጋም እንደ ቀድሞ ታሪኩ ለሀገር ሁለንተናዊ እድገትና አንድነት የድርሻውን እንዲወጣ ለማስቻል ይህን የሰላም ኮንፈረንስ ያደረግን ሲሆን በውይይታችንም የተገኙ ግብዓቶች ህዝቡ በሰላም ለመኖር ያለውን መሻት በጉልህ የተረዳንበት እንዲሁም አሉን የምንላቸውን ጥያቄዎች በግልጽ ያቀረብንበት ነው። ጀግናው የሀገር መከላከያ ሰራዊታችን የክልሉን ሰላም ወደ ነበረበት ለመመለስ ሲከፍል ለቆየው መስዋዕትነት በአማራ ህዝብ ስም ታላቅ ክብር እየሰጠን የክልሉ ተወላጅ የሆኑ ጀኔራል መኮንኖች ለነበራቸው የመሪነት ሚናም ከፍተኛ ምስጋና እያቀረብን ለመላው የሀገር መከታና አለኝታ ለሆነው የሀገር መከላከያ ሰራዊታችን ያለንን አክብሮትና አድናቆት ለመግለጽ እንወዳለን። ስለሆነም ከሰኔ 17 2016 ዓ.ም እስከ ሰኔ 18 2016 ዓ.ም ለተከታታይ 2 ቀናት በባህር ዳር ከተማ ያደረግነውን ክልላዊ የሰላም ኮንፈረንስ አስመልክቶ ባለ 10 ነጥብ የአቋም መግለጫ በማውጣት የጋራ ማድረጋችንን እናረጋግጣለን። አንደኛ፣ በሰላምና በጸጥታ፣ በፖለቲካ፣ በማህበራዊ፣ በመልካም አስተዳደር፣ በማንነትና በራስ አስተዳደር ጉዳይ እንዲሁም ሕገ መንግስትን ስለማሻሻል አስመልክቶ ያነሳናቸውን ጥያቄዎች በየፈርጃቸው ለፌዴራል መንግስትና ለክልሉ መንግስት እንዲቀርብልን ስምምነት ላይ ደርሰናል። ሁሉም ጥያቄዎች በአንድ ጊዜ እንደማይመለሱ ስለምናምን መንግስት የህዝቡን ጥያቄ ለመፍታት ያለውን ቁርጠኝነት እንዲሁም በፍጥነት መመለስ ያለባቸውን ለመፍታት የሚኖረውን ዝግጁነት በጋራ እያየን እንዲሁም በሰላማዊ መንገድ እየተወያየን ጥያቄዎቹ እንዲፈቱልን መጠየቃችንን እንቀጥላለን። ሁለተኛም፣ በክልሉ ውስጥ በርካታ የልማት ጥያቄዎች መኖራቸው ይታወቃል። እነዚህ የልማት ጥያቄዎች ያለ ሰላም ሊታሰቡ ስለማይችሉ ቅድሚያ በክልላችን ውስጥ ማንኛውም ጥያቄ በሰላማዊ መንገድ እንዲፈታም የበኩላችንን ድርሻ ለመወጣት በውይይታችን የተስማማን መሆኑን እናሳውቃለን። ሶስተኛም፣ ለሚዲያ ተቋማትና ሙያተኞች እንዲሁም ለማህበረሰብ አንቂዎች የክልሉ ህዝብ በርካታ ሁለንተናዊ ችግሮች ተጋርጠውበት ቆይተዋል። በርካታ ምስቅልቅሎችም ደርሰውበታል። ስለሆነም ይህን ዘርፈ ብዙ ችግር ተገንዝባችሁ ህዝቡን ወደ ሰላም የሚመልስናም የክልሉን ህዝብ ከሌሎች ወንድምና እህት ህዝቦች ጋር በጋራ የገነባናትን ሀገር ተከባብሮና በነጻነት ተዘዋውሮ እንዲሰራባት ለማስቻል የሚዲያውን አየር በሰላም እንድትሞሉልን በታላቅ አክብሮት እንጠይቃለን። አራተኛም፣ የመንግስት ባለስልጣናት፣ የፖለቲካ ፓርቲዎች፣ ምሁራን፣ የኪነ ጥበብ ባለሙያዎች፣ በውጭ የምትኖሩ ኢትዮጵያውያን ዲያስፖራዎች እንዲሁም መላ ኢትዮጵያውያን በሙሉ በክልላችን ከተፈጠረው ቀውስ በመውጣት አስተማማኝና ዘላቂ ሰላም ለመገንባት በምናደርገው ጥረት ለክልላችን ሰላም ስትሉ ሁሉንም አይነት የሰላም ድጋፍ እንድታደርጉ ከመገፋፋትና ከመጠላለፍ በመውጣት ለክልሉ ህዝብ ሰላማዊ እንቅስቃሴ በጋራ እንድትቆሙ እንጠይቃችኋለን። አምስተኛም፣ ታጥቃችሁ ጫካ የገባችሁ ወንድሞቻችንና እህቶቻችን እንታገልለታለን የምትሉት ህዝብ ያለበትን ችግርና የክልሉ ህዝብ ህልውና እንዴት እንደተፈተነ በግልጽ ታውቃላችሁ። ስለሆነም ጥያቄያችሁን በሰላማዊ መንገድ በውይይትና በድርድር እንድታቀርቡ እንዲሁም የወገናችሁን ስቃይ ለመቀነስ እንዲቻል መገዳደል ይብቃን ብላችሁ ወደ ወገኖቻችሁ እንድትቀላቀሉ የሰላም ኮንፈረንሳችን ተሳታፊ በሙሉ ወገናዊ ጥሪ እያስተላለፍን፣ መንግስትም ሆደ ሰፊ በመሆን እነዚህ ወንድሞቻችንና እህቶቻችን ጋር በመወያየትና በመደራደር ለህዝባችን ሰላም ሲባል በይቅርታና በክብር እንዲቀበላቸው ጥሪያችንን እናቀርባለን። ስድስተኛም፣ የክልል መንግስታት እንዲሁም የዞንና የከተማ አስተዳደሮች በምታገለግሉት ህዝብ ውስጥ የክልላችን ተወላጆች እናንተን የመንግስት አስተዳደሮችንናም አብሮ ለዘመናት የኖረውን ወገኖችን አምኖ እየኖረ መሆኑን በመገንዘብ ህዝባችን ባይተዋርነትና ብቸኝነት እንዳይሰማው፣ ጥቃት እንዳይደርስበት፣ በክልላችን ለሚኖረው ህዝብ የጥያቄ ምንጭ እንዳይሆን እንዲሁም የሀገረ መንግስት ግንባታ ሂደታችንን በአስተማማኝ ሁኔታ መሰረት እንዲኖረው በጋራ እንዲንቀሳቀስ በሰላም ኮንፈረንሳችን ጥሪያችን እያስተላለፍን፣ በአማራ ክልል ማንኛውም ዜጋ በብሔሩ ወይንም በእምነቱ ወይንም በሌሎች ምክንያቶች የማይገለልበት ክልል እንዲሆን እኛም እንደቀደመው ሁሉ እንደምንሰራ ቃል እንገባለን። ሰባተኛም፣ በክልላችን ውስጥ የምትንቀሳቀሱ የፌዴራልና የክልል የጸጥታ ኃይሎች በማንም ይጠንሰስ ማንም ይጀምረው በክልላችን ውስጥ እየሆነ ያለው ነገር ወንድም ወንድሙን እየገደለናም ህዝባችን የከፋ ችግር እየደረሰበት በመሆኑ ነው። በመሆኑም የጀመርነው የሰላም ጥረት እንዲሳካም የበኩላችሁን ጥረት እንድታደርጉናም በጫካ የሚመጡ ወንድሞቻችሁ ወንድም መሆናቸውን አውቃችሁ በፍጹም ሙያዊ ዲስፕሊንና ኢትዮጵያዊ ጨዋነት አቀባበል ታደርጉላቸው ዘንድ የከበረ ጥሪያችንን እናስተላልፋለን። ስምንተኛም፣ በጫካ የሚገኙ ወንድሞቻችን በሰላማዊ መንገድ በውይይትና በድርድር ወደ ማህበረሰቡ ከተቀላቀሉ በኋላም የሀገራችንን ሁለንተናዊ ችግር በዘላቂነት ይፈታል ተብሎ በታሰበውናም ተስፋ በተጣለበት የሀገራዊ ምክክር ኮሚሽን ውስጥ በንቃት እንዲሳተፉ በማድረግ ያላቸውን ጥያቄ በሰላማዊ መንገድ አቅርበው የህዝቡን ችግር በትክክለኛው መንገድ እንዲፈታ በማድረግ ታሪካዊ ኃላፊነታቸውን እንዲወጡ ሁሉም አካል የበኩሉን እንዲወጣም ጥሪያችንን እናስተላልፋለን። ዘጠነኛም፣ በክልሉ ውስጥ ከተፈጠረው ችግር ጋር ተያይዞም ተጠርጥረው በህግ ቁጥጥር ስር የዋሉ ዜጎች ማለትም ፖለቲከኞች፣ ጋዜጠኞች፣ ምሁራን በክልል ውስጥ ለምንገነባው ዘላቂ ሰላም የበኩላቸውን እንዲወጡ ለማስቻል መንግስት በይቅርታና በምህረት ነፃ እንዲወጡ በማድረግ ሚናቸውንና ድርሻቸውን እንዲወጡ እንጠይቃለን። አስረኛም፣ በሰሜኑ የሀገራችን ክፍል የተደረገውን ደም አፋሳሽ ጦርነት በሰላማዊ መንገድ ለመቋጨት መንግስት በሆደ ሰፊነት የፕሪቶሪያውን የሰላም ስምምነት ማድረጉ ይታወሳል። የፕሪቶሪያውን ስምምነት ተግባራዊ ለማድረግ የፌዴራል መንግስትና የክልላችን መንግስት ከፍተኛ ጥረት እያደረጉ በሚገኙበት በዚህ ወቅት በህወሓት በኩል ገና ከጅምሩ ጀምሮ ስምምነቱን እንደ ጊዜ መግዣ በመጠቀም የማንነትና የራስ አስተዳደር ጥያቄ ባለባቸው አካባቢዎች ወረራ በመፈጸም ላይ ይገኛል። በመሆኑም መንግስት የፕሪቶሪያውን ስምምነት ሙሉ በሙሉ ተግባራዊና ተፈጻሚ እንዲሆን በማድረግ ወራሪ ኃይሎች ከወረሩበት ቦታ በፍጥነት እንዲወጡ እንዲሁም ጥያቄዎች በሰላማዊና በህጋዊ መንገድ እልባት እንዲሰጣቸው ስንል የሰላም ኮንፈረንሳችን ይጠይቃል። ሰላም ለኢትዮጵያም፣ ሰላም ለክልላችን። ሰኔ 18 2016 ዓ.ም ባህር ዳር።
ለተከታታይ 2 ቀናት ባካሄድነው ውይይት በክልላችን ውስጥ የተፈጠረውን ቀውስ በውይይትና በድርድር ለመፍታት ቃል እንገባለን።